ዛሬ በዚህ ቪዲዮ ወደ ፈርዖኖች ዋና ከተማ ካይሮ አብረን ተጉዘን ከሀገራችን ኢትዮጵያ ጋር የነበራትን ታሪካዊ ግንኙነት እንዳስሳለን። ከመዲናችን አዲስ አበባ ተነስተን አቅጣጫችንን ወደ ሰሜን አድርገን በኢትዮጵያ አየር መንገድ ሀብት በሆነው ቦይንግ አውሮፕላን ተሳፍረን ስንበር የኢትዮጵያና የሱዳን መሬት እያቋረጥን እንደ ብራማ ዘንዶ የሚጠማዘዘውን የአባይን ወንዝ ተከትለን 3 ሰዓት ከ45 ደቂቃ ከተጓዝን በኋላ ካይሮ International Airport እንደርሳለን። ምንም እንኳ የተለመደና ተሞክሮ የማያውቅ ተግባር ቢሆንም ከአዲስ አበባ ተነስተን ቀጥታ በመኪና 5ና 6 ቀናችን ተጉዘን 3000 ኪሎ ሜትሮችን በመሸፈን ካይሮ ልንገባ እንችላለን። ካይሮ ገብታችሁ በካይሮ መንገድ ስትንቀሳቀሱ የግብጾችን የመንገድ ላይ ጣፋጭ ምግቦችን ኮሻሪ፣ ሻውራማን ወይንም ጣሚያንን ታገኛላችሁ። ከነዚህ ምግቦች መካከል ቀልባችሁ የፈቀደውን እና ውስጣችሁ ያማረውን አንዱን ገዝታችሁ እያጣጣማችሁ በከተማዋ ዞር ዞር ስትሉ የኛውን ጎረቤት አዳሪውን እና ቀለዋጩን የአባይን ትሩፋት ትመለከታላችሁ። አባይን መሰረት አድርገው ከተሰሩ ዘመናዊና ባህላዊ ቦታዎች መካከል Ancient Pyramids፣ National Museum፣ Mosque of Muhammad Ali፣ Coptic Churches ወይም የወንዙን ዳርቻ ተከትሎ የተገነባው በዓለም ላይ ትልቁን የገበያ ማዕከል ካን አልሃሊን የገበያ ማዕከል እና አልአዝሃርን National Park ታገኛላችሁ። በዓለም ላይ ከቀደምት ጥንታዊ ሀገሮች ተርታ የምትሰለፈው ዓለም በጥንታዊ የፈርዖን ነገስታቶቿ፣ ዘመናዊና ቀደምት ታሪካዊ ህንፃን ዲዛይን በሚያስንቅ ፒራሚዶቿ እና ታሪክን ጨረፍ አድርገን ስንማር በምናውቀው mummification ማለትም ሬሳን ሳይበላሽ ለረጅም ጊዜ በማቆየት ጥበቧ የሚያውቃት በ310 BC King ናርመር የታችኛውና የላይኛውን የሀገሪቷን ክፍል በማዋሃድ ሀገር አድርጎ የመሰረታት ሀገር Egypt ወይም እኛ በአማርኛ በምናውቃት ስሟ ሀገረ ግብጽ። የዚችን ሀገር የኋሊት ታሪክ ስንመለከት በ310 BC ወይም before the birth of Jesus Christ ሀገር ሁና ከተመሰረተችበት ጊዜ አንስቶ Persian Empire፣ Roman Empire፣ Islamic rule፣ Ottoman Empire እና በመጨረሻም ማለትም በ1882 GC በ British Empire በቅደም ተከተል ቅኝ የተገዛች ሀገር ነች። የዛሬዋን ግብፅን የህዝብ ስብጥር ስንመለከት 90% የሚሆነው ህዝቧ Egyptian ወይንም ሀገረኛ ህዝብ ሲሆን የእነዚህ ህዝቦች የዘር ሀረግ ከቀደምት ግሪክ፣ ኑቢያን እና ፈርዖናውያን ይመዘዛል። ቀሪ 10%ቱ ደግሞ Coptic Churches፣ Nubians፣ Bedouin እና በስደት ወደ ሀገሪቱ የገቡ Turkish፣ Greeks፣ Arab Sudanese ን ይሸፍናል። በ2024 የ UN መረጃ መሰረት የሀገሪቱ ጠቅላላ ህዝብ ቁጥር 116.5 ሚሊዮን ሲሆን ይህ ቁጥርም ከናይጄሪያ እና ከሀገራችን ኢትዮጵያ ቀጥላ በአፍሪካ በህዝብ ቁጥር ብዛቷ ሶስተኛ ደረጃ ላይ እንድትቀመጥ። ግብጽ ከሀገራችን ኢትዮጵያ ጋር ያላትን ታሪካዊ ግንኙነት ስንመለከት ከዛሬ 6000 ዓመት በፊት ፈርዖናውያን የቀደምት የኢትዮጵያ ስልጣኔ አንድ አካል የነበረችውን Land of Punt ን ለወርቅና ዕጣን ምርቶቿ ሲሉ ለመውረር ሙከራ ካደረጉበት ጊዜ ይጀምራል። ይህ የመውረርና መስፋፋት ሙከራም ሳይሳካ ቀርቶ ቀጥሎም በ Aksumite State ዘመን በንግድ ግንኙነት ሊታደስ ችሎ ነበር። የሀገራችን ኢትዮጵያና የዚችን ሀገር ግንኙነት ከዛን ዘመን ጀምሮ እስከ ዛሬም ድረስ በመልካምና በመጥፎ አቅጣጫ እንደቀጠለ ይገኛል። ነገር ግን አሁን አሁን ምንም አይነት መልካም ግንኙነት ቀርቶ አንዱ አንዱን ለማጥፋት ሴራ በመጎንጎንና በመጠላለፍ ውስጥ ያሉ ሀገሮች ሊሆኑ ይችላሉ። የጋራ ታሪካችንን ወደኋላ ስንመለከት ግብጽ ኢትዮጵያን ለመውረርና አባይን ከመነሻው ጀምሮ በራሷ ክልል ውስጥ አጠቃላ የሕዝቦቿን ዘላቂ ሕልውና ለማስጠበቅ ያላሰረችበትና ያልተመኘችበት ጊዜ ኑሯት አያውቅም። ይህንን እቅድ ለማስፈጸም ከጎረቤት ሀገሮቻችን እስከ ውስጣዊ የእምነት ተቋማትና ፖለቲካ ፓርቲዎች ድረስ ዘልቃ ገብታ ያልፈተፈተችበት ጊዜና ታሪክ ኖሯት አያውቅም። ከዚህም አልፋ ኃይሏን አሰልፋ ጋሻዋን አንግታ እና ጦሯንም ቀስራ በጊዜው በቅኝ ግዛት ታስተዳድራት የነበረ ሀገረ ሱዳንን ለጦር ሜዳነት አዘጋጅታ በ1875 እና 76 GC በእነዚህ ጊዜያት በጊዜው በእስማኤል ካዳቲ ፊታውራሪነትና በኢትዮጵያ ንጉሥ አጼ ዮሐንስ አራተኛ ቆራጥ መሪነት መጀመሪያ ማለትም በ1975 ዓ.ም. ጉንደት ጦር ሜዳ ላይ ደም አፋሳሽ ጦርነት ሲያካሂዱ ኢትዮጵያን ለመውረር አሰፍስፎ የመጣው የግብፅ ወራሪ ኃይል ሙሉ በሙሉ ሲደመሰስ በአጼ ዮሐንስ አራተኛ የሚመራው የኢትዮጵያ የጦር ኃይል ድል ሊቀዳጅ ችሎ ነበር። በዚህ ሽንፈት የተበሳጨው የግብፅ ወራሪ ኃይል በ1976 GC ከመረብ ወንዝ አጠገብ ሌላ ወረራና ጦርነት ከፈተ። ነገር ግን በካሳ ምርጫ በሳል አመራርነት ድጋሚ ድባቅ ሊመታ ችሎ ነበር። ከዚህ ጊዜ አንስቶ ይመስላል ግብጽ ከኢትዮጵያ ጋር ቀጥታ የሆነ ጦርነትን መዋጋት እርሜ ይሁን ብላ የተዘዋዋሪ የሆነውን የፕሮፓጋንዳና የኢትዮጵያ ጠላቶች ያለችውን ማንኛውም ኃይል በጦር መሳሪያ፣ በሀሳብና በሎጂስቲክ እየደገፈች የሀገሪቱን ሰላም መንሳት፣ ከዚህም በተጨማሪም በአረበኛ አፈቀላጤ በሆኑ ጋዜጠኞቹ በተለያዩ የቴሌቪዥን ጣቢያዎችና ፕሮግራሞች ኢትዮጵያን የማጥላላት፣ በኢትዮጵያ ላይ የመዛት ተግባሮችን ሲያከናውኑ ኑረዋል። ምንም እንኳን ይህን እኩይ ተግባር አንዱ ግብፃዊ ከሌላው ግብፃዊ በዘር የወረሰው እስከሚመስል ድረስ በኩል ደረጃ ሲያከናውኑት ቢኖሩም ኢትዮጵያም ለዚህ ተግባር አንድም ቀን እጇን ሰጣና ተሸንፋ አታውቅም። ምስክር ይሆን ዘንድ ሀገራችን የአባይን ግድብ መሰረተ ድንጋይ ካስቀመጠችበት ማግስት ጀምሮ ግድቡን በሚሳኤል እንመታዋለን፣ ሀገሪቱን እናፈራርሳታለን ከሚል ቀጥተኛ ከሆነ መግለጫ ባሻገር በተለያዩ የዓለም ሀገራትና በዓለሟ መሪ አሜሪካን ሀገር ደጅ በመጥናት ለዚህ ግድብ ማሳለጫ ይሆን ዘንድ ሀገራት ምንም አይነት የገንዘብ ሆነ የሀሳብ ድጎማ እንዳያደርጉ በማስተባበር ለ2 አስርት ዓመታት ብዙ ጫና ስታደርግ ቆይታለች። ይህ መንገድም የህዳሴ ግድቡን የመጠናቀቂያ ቀን ሊያራዝመው ቢችልም ከመጨረሻው ግቡ ግን ነቅነቅ ሊያደርገው እንደማይችል እና ሙሉ የኢትዮጵያን ሕዝብ በአንድነት እንደቆመባት ሲገባት ከጎረቤት ሀገራችን ሶማሊያ ጋር የተነሳን ወቅታዊ የወደብ ፍላጎት ውዝግብን ለማባባስና ቀጠናውን ወደ ለየለት ጦርነት ውስጥ ለመክተት ወታደራዊ ስምምነቶችን ተፈራርማ በወታደርና በጦር መሳሪያ የታጨቀ ሁለት የጦር አውሮፕላንን ወደ ሶማሌ ሀገር ላከች። ይህ የጦርነት እቅድም የታለመለትን ግብ ሳይመታ በሶማሌና በኢትዮጵያ ዲፕሎማሲያዊ ግንኙነት መና ሆኖ ሊቀር ቻለ። እነዚህ ሁሉና ለቁጥር የሚያዳግቱ ሴራዎች ከንቱ ሲቀርባት እንደ ፕሮፌሰሯ ገለጻ ከሆነ ሀገሪቱ ውስጣዊ መፍትሄዎችን ማፈላለግ ተገደደች። እነዚህ መፍትሄዎችም ከ5000 በላይ የውሃ ጉድጓዶችን መቆፈር፣ በዓለም ላይ በግዙፍነቱ አንደኛ የሆነን ሜዲትራኒያን ባህር ላይ የተተከለ የውሃ ማጣሪያ ማሽንን መገንባት እና ከፍተኛ የሆነና በዓለም ላይ የምትታወቅበትን የሩዝ እርሻዋን በሌላ ማለትም ብዙ ውሃ በማይጠይቅ ሰብል መተካት እንደ አማራጭ ይገኙበታል። እኛም እግዜሩ ረድቶን በውስጥ ያለብንን መጨካከን፣ መባላትና መዳማት ሳይቆጥርብን ዓለም ከረሃብና ስደት ችግር ባለፈ እንዲያቀን ሲፈቅድልን ህዳሴ ግድባችንን በጀመርን በ15 ዓመታችን ጨርሰን ልናስመርቅ ችለናል። እንግዲህ ህዳሴ ግድባችን ለእኛ ለተስፈኞቹና ምስኪኖቹ እንደ ዝንጀሮ የአፍሪካ ተራራ ማማ ላይ ለተቀመጥን ህዝቦች የነዳጅ ማዕድናችን እና የኑክሌር መሳሪያችን ሆኖ ያገለግላል። ውድ አድማጮቻችን፣ ለዛሬ ያዝነውን በዚህ ቋጨን እያልን ቀጣይ በሌላ ቪዲዮ እስከምንገናኝ በያለንበት ቸር ሰንብቱ። ቸር እንሰንብት።